ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። በኸይበር የተፈጸመው ነቢዩን ዓለይሂ ሰላቱ ወሰላም የመግደል ሙከራ። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት ኸይበር እንደተከፈተ አይሁዳውያን የተመረዘ የፍየል ስጋ ለነቢዩ ዓለይሂ ሰላቱ ወሰላም አቀረቡላቸው። ምግቡን ያዘጋጀችው የሰላም ኢብኑ ሚሽከም ባለቤት ዘይነብ ቢንት ሐሪስ ትባላለች። ነቢዩ ዓለይሂ ሰላቱ ወሰላም የሚወዱት የስጋ ክፍል የጭን ስጋ እንደሆነ ስታውቅ መርዙን አብዝታ ነሰነሰችበት። ከዛም አቀረቡላቸው። ነቢዩ ዓለይሂ ሰላቱ ወሰላም አንዴ እንደጎረሱ መመረዙን አወቁና ተፉት። ከዛም ይህ ስጋ ተመርዟል አሉ። በአካባቢው ያሉ አይሁዳውያን ሁሉ ወደ እርሳቸው እንዲመጡ አደረጉ። አብሯቸው የተቋደሰው ብሽር ኢብኑል በራዕ ረዲየላሁ ዐንሁ ወዲያውኑ ሞተ። ከዛም ነቢዩ ዓለይሂ ሰላቱ ወሰላም አይሁዳውያኑ ከተሰበሰቡ በኋላ ስለ አንድ ጉዳይ ልጠይቃችሁ እፈልጋለሁ፣ እውነቱን ትነግሩኛላችሁን? አሏቸው። አዎን አበል ቃሲም ይህ በማለት መለሱ። አባታችሁ ወይም ቅድመ አያታችሁ ማን ነው? አሏቸው። አይሁዳውያንም የሆነ ስም ጠቅሰው እገሌ ይባላል ሲሏቸው ነቢዩ ዓለይሂ ሰላቱ ወሰላም ዋሻችሁ፣ አባታችሁ እገሌ እገሌ ይባላል አሏቸው። እውነት ተናገርክ አሉ አይሁዳውያኑ። ስለ አንድ ነገር ብጠይቃችሁ እውነቱን ትነግሩኛላችሁ? አሏቸው በድጋሜ። አይሁዳውያኑም አዎን እንነግርሃለን፣ ከዋሸንህም ስለ አባታችን ስንናገር እንዳወቅከው ታውቀዋለህ አሏቸው። ጀሃነም የሚገቡት እነማን ናቸው? አሉ ነቢዩ ዓለይሂ ሰላቱ ወሰላም። አይሁዳውያንም መጀመሪያ እኛ ላጭር ጊዜ እንገባና ከዚያም በኋላ እናንተ ትተኩናላችሁ ብለው መለሱ። ነቢዩም ዓለይሂ ሰላቱ ወሰላም እናንተው ግቡበት፣ በአላህ እምላለሁ እኛ በእናንተ ቦታ አንተካም አሉ። ከዚያም ስለ አንድ ጉዳይ ብጠይቃችሁ እውነቱን ትነግሩኛላችሁን? አሏቸው። አዎን አሉ አይሁዳውያን። ይህን የፍየል ስጋ አልመረዛችሁትም? አሏቸው ነቢዩ ዓለይሂ ሰላቱ ወሰላም። አዎን መርዘነዋል አሉ አይሁዳውያን። ለምን እንደዚያ አደረጋችሁ? አሏቸው። አይሁዳውያኑም እውነተኛ ነቢይ ካልሆንክ እንገላገልሃለን፣ እውነተኛ ከሆንክ ደግሞ መርዙ አይጎዳህም ብለን ነው አሉ። መርዙን ያደረገችውን ሴት እንድትቀርብ አድርገው እሷንም ለምን እንዳደረገች ሲጠይቋት ልገድልህ ስለምፈልግ ነው አለቻቸው። ነቢዩ ዓለይሂ ሰላቱ ወሰላም አላህ እንድትገድይኝ ችሎታ አይሰጥሽም አሏት። ሶሓቦች ለመግደል ሲፈልጉ ከለከሏቸው። ይቅርታ አድርገውላት አሰናበቷት። ነገር ግን የተመረዘውን ስጋ አብሯቸው የተመገበው ባልደረባቸው ቢሽር ኢብኑል በራዕ ረዲየላሁ ዐንሁ ሲሞት ሰው እንዲሞት ሰበብ ሆናለችና እንድትገደል ትዕዛዝ ሰጡ። ከአላህ የተሰጣቸውን ተልእኮ ለሰው ልጆች አስተላልፈው ከጨረሱ ከዓመታት በኋላ ነቢዩ ዓለይሂ ሰላቱ ወሰላም በመሞቻ ፍራሻቸው ላይ ሆነው ያ ኸይበር ላይ የበሉት የተመረዘ ስጋ ምን ያህል ተጽዕኖ እንዳደረሰባቸው ለባለቤታቸው ዓኢሻ ረዲየላሁ ዐንሃ ሲገልጹ እንዲህ በማለት ነበር። ዓኢሻ ሆይ፣ ኸይበር ላይ የበላሁት የተመረዘ ምግብ እስካሁን ድረስ ሲያሰቃየኝ ኖሯል። አሁን ደግሞ በመርዙ የተነሳ የደም ጋኔ የተበጠሰ ያህል እየተሰማኝ ነው አሉ። ከዚያም ተከታዮቻቸውን መከሯቸው፣ ገሰጿቸው። በመጨረሻም ነፍስ ሁሉ ሞትን ቀማሽ ናትና ሞቱ። አላህም እንዲህ ብሏል፣ አንተ ሟች ነህ፣ እነርሱም ሟቾች ናቸው።
ሱረቱ ዙመር አንቀጽ 30 እስከ 31። ፊዳከ አቢ ወኡሚ ያ ረሱላላህ። አላህ በሰማነው የምንጠቀም ያርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ።